አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ ከአዲስ አበባ ረጅም ኪሎ ሜትሮችን አቋርጠን በጉራጌ ዞን ጉመር ወረዳ ተገኝተናል። የተገኘንበትም ዓላማ በጉራጌ ዞን ጉመር ወረዳ እየተገነባ ያለው አልሂዳያ ኢስላማዊ ዩኒቨርሲቲ ያስተማራቸውን የቁርአን ሀፊዞች ምርቃት ያከናውናል። ዝግጅቱ ምን እንደሚመስል እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛል። በጉራጌ ዞን እየተገነባ ያለው አልሂዳያ ኢስላማዊ ዩኒቨርሲቲ ውስጥ የሚገኘው አልሂዳያ መድረሳ ለ2 ዓመታት በቁርአን ሂፍዝ ያስተማራቸውን 24 ተማሪዎች በድምቀት አስመርቋል። የአልሂዳያ ኢስላማዊ ዩኒቨርሲቲ የሂፍዝ ማዕከል ታላላቅ መሻይኮች፣ ኡስታዞች፣ ምሁራኖች እንዲሁም ከፍተኛ ቁጥር ያለው የከተማም የገጠርም ሕዝብ በተገኘበት ሁፋዞቹን በደማቅ ሁኔታ አስመርቋል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛሬ የአልሂዳያ የቁርአን ሂፍዝ ማዕከል ለ2 ዓመት ሲያስተምራቸው የቆዩ የሂፍዝ የቁርአን ሂፍዝ ተማሪዎችን ለማስመረቅ በተዘጋጀ ታላቅ ፕሮግራም ላይ ለመታደም ይህንን አላህ ስብሓነሁ ወተዓላ ከምንም በላይ ላላቀው ቁርአን ትልቅ ክብርና ትልቅ ቦታ ሰጥታችሁ አክብራችሁ ለተገኛችሁ ውድ የዛሬ እንግዶቻችን፣ ውድ ሙስሊም ወንድሞችና እህቶች፣ እንዲሁም በተለየ መልኩ ለዚህ ፕሮግራም ቅድሚያ በመስጠት፣ ለዚህ ፕሮግራም ትልቅ ቦታ በመስጠት፣ ይህንን ፕሮግራም ከመጀመሪያ ጀምሮ በማገዝና ከዚህ ሂፍዝ ማዕከል ጎን በመቆም ትልቅ ሚና ያላቸው የዕለቱ የክብር እንግዳችን ሼኽ አብዱልከሪም ሼኽ በድረዲን፣ እንዲሁም አባስ ያሲንና እንዲሁም ኡስታዝ ሰላሐዲን መለስ፣ እንግዲሁም ሁላችሁም የዛሬ የዚህ ታላቅ ድግስ፣ የዚህ ታላቅ የአላህ ስብሓነሁ ወተዓላ ቃል፣ የአላህን ስብሓነሁ ወተዓላ ቁርአን የምናከብርበትና ይህንን አክብረውና አልቀውና ወደው አስቀድመው እየሐፈዙና በልባቸው እየተሸከሙ ያሉ ልጆቻችንን ወንድሞቻችንን የምናስመርቅበት ፕሮግራም ስለመጣችሁ እንኳን ደህና መጣችሁ። አላህ ስብሓነሁ ወተዓላ ይህንን ነገሮች ሁሉ አግርቶልን ስላሰባሰበን ለአላህ ስብሓነሁ ወተዓላ ምስጋና እያቀረብኩኝ፣ ይህ የአልሂዳያ የቁርአን ሂፍዝ ማዕከል ለ2 ዓመት ሲያስተምራቸው የቆዩ የቁርአን ሂፍዝ ተማሪዎች የምረቃ ፕሮግራም በቀጥታ መርሃ ግብር መሰረት የሚጀመር ይሆናል። በዚህም መሰረት ፕሮግራሙን የሚጀምርልን፣ ፕሮግራሙም የቁርአን በመሆኑ የትኛውም ፕሮግራም እንኳን የቁርአን ፕሮግራም የትኛውም ፕሮግራም ውበቱና ታላቅነቱ በቁርአን መጀመር ነውና ይህንን የመክፈቻ ቁርአን የሚቀሩልን ተማሪ አብዱል አዚዝ እና ሳዲቅን ወደ መድረክ በመጋበዝ ፕሮግራሙን በቁርአን እንዲከፍቱልን ጋብዛለሁ። ተማሪ አብዱል አዚዝ እና ሳዲቅ መሐመድ فليتفضلا مشكورا ومأجورا። እንዲሁም የዛሬ ሙሽሮቻችን፣ ለዚህ ለመሰባሰባችን ለዚህ ኸይር ምክንያት የሆኑን ልጆቻችን ወንድሞቻችን ወደ ቦታቸው እየገቡ ነው። أهلا وسهلا مرحبا بكم። الله أكبر፣ الله أكبر።
أعوذ بالله من الشيطان الرجيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور.
ليوفيهم أجورهم ويزيدهم من فضله إنه غفور شكور.
والذي أوحينا إليك من الكتاب هو الحق مصدقا لما بين يديه، هو الحق مصدقا لما بين يديه، إن الله بعباده لخبير بصير.
ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير.
አልሂዳያ ኢስላማዊ ዩኒቨርሲቲ የመጀመሪያ ምዕራፍ የመስጂድ የመድረሳ ግንባታ መጠናቀቁ የተገለጸ ሲሆን በቀጣይ ዩኒቨርሲቲውን ሙሉ በሙሉ ገንብቶ ለማጠናቀቅ ህዝበ ሙስሊሙ የበኩሉን አስተዋጽኦ እንዲያደርግ በሀፊዞቹ ምርቃት ስነ ስርዓት ላይ የአልሂዳያ ዩኒቨርሲቲ የግንባታ ስራ አስኪያጅ አቶ ዛኪር ሚፍታ ተናግረዋል።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼህ አባስ ያሲን፣ የጉራጌ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ሰብሳቢ፣ ሼህ ጅላሉ ያሲን የጉምር ወረዳ እስልምና ጉዳዮች ምክር ቤት ሰብሳቢ፣ ውድ መሻይሆቻችን፣ ውድ ኡስታዞቻችን፣ የተከበራችሁ እንግዶቻችን እንዲሁም የአካባቢ ማህበረሰብ በሙሉ ጥሪያችንን አክብራችሁ ለዚህ ደማቅ የሁፋዞች ምረቃ ላይ ስለተገኛችሁ በተቋሙ ስም ምስጋና እናቀርባለሁ። እንኳን ደህና መጣችሁ። አልሂዳያ እስላማዊ ዩኒቨርሲቲ በምዕራፍ 1 ያስገነባውን መስጅድና መድረሳ ካስመረቀበት ታህሳስ 2 2015 ማግስት ጀምሮ ብዙ ስራዎችን ሲያከናውን ቆይቷል። ከነዚህም ውስጥ ከ2013 ጀምሮ ስንጠይቅ የነበረው የዩኒቨርሲቲው ግንባታ ማስፋፊያ ቦታ ከምዕራፍ 1 ፕሮጀክት ምረቃ ማግስት ጀምሮ ጥያቄውን ወደ ጉራጌ ዞን አስተዳደር በመውሰድ ከብዙ ውይይቶች በኋላ በአመቱ ጥር 26 2016 የአልሂዳያ እስላማዊ ዩኒቨርሲቲ ጠቅላላ ጉባኤና የምስረታ ጉባኤ ላይ አቶ ላጫ ጋሩማ የጉራጌ ዞን ዋና አስተዳዳሪ መድረኩ ላይ በመገኘት 12,500 ካሬ ቦታ መስጠታቸውን አብስረዋል። አላሁ አክበር።
አላሁ አክበር።
የአልሂዳያ እስላማዊ ዩኒቨርሲቲ ፕሮጀክት ለማስተዳደር ምቹ እና ህጋዊ ይሆን ዘንድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ካስቀመጣቸው አደረጃጀቶች ውስጥ ለአልሂዳያ ተስማሚ የሆነውን በመምረጥ የጉራጌ ዞን ወረዳዎችን ባማከለ መልኩ በተውጣጡ ዑለሞች፣ ነጋዴዎች፣ ምሁራን፣ ወጣቶችና ሽማግሌዎችን ባካተተ መልኩ በማህበር ተደራጅቷል። ማህበሩ አጠቃላይ 116 የጠቅላላ ጉባኤ አባላት ያሉት ሲሆን ሁሉንም ወረዳዎች በወከለ መልኩ 13 የስራ አስፈጻሚ ቦርድ አባላት ተመርጦለታል። አዲስ የተዋቀረው ቦርድ መሬቱ በተገኘ ማግስት ጀምሮ ታዋቂ ከፍተኛ ዲዛይነሮችን ጋብዞ በተለያዩ መስፈርቶች በማወዳደር የአልሂዳያ እስላማዊ ዩኒቨርሲቲ ሙሉ ዲዛይን እንዲሰራ አድርጓል። የውድድሩ አሸናፊ ማርስ ኢንጂነሪንግ የተባለ ድርጅት ሲሆን ዲዛይኑም በ3 ወራት ወስዶ በተለያዩ መልኩ ያያችሁትን ውብ ዲዛይን በ650 ሺህ ብር ክፍያ ሰርቶ አስረክቦናል። ዲዛይኑን ከተረከብን በኋላ በግንቦት ወር መጨረሻ ጀምረን የሁለት ህንፃዎች ማለትም የአንድ ባለ አራት ፎቅ የመኖሪያ dorm ና የአንድ የባለ ሶስት ፎቅ መማሪያ ህንፃዎች ግንባታ የጀመርን ቢሆንም የምዕራፍ 1 ምረቃ እለት የተነየቱ ገንዘቦች ከ80% በላይ ገቢ ሊሆኑ ባለመቻላቸው የህንፃዎቹ ግንባታ እየተስተጓጎለ ይገኛል። የዩኒቨርሲቲው ግንባታ በአጠቃላይ ወጪ ግንቦት ላይ በተሰራ ግምት ከ3 ቢሊዮን ብር በላይ የነበረ ቢሆንም አሁን ላይ ከዶላር ምንዛሪ ጋር ተያይዞ ወይም ለውጦች መኖራቸውን ተከትሎ በአጠቃላይ በእጥፍ ወጪውን የጨመረበት ሁኔታ ላይ እንገኛለን። ዲዛይኑ አጠቃላይ 16 ብሎኮች ወይም ህንፃዎች ያሉት ሲሆን ለፕሮጀክቱ የተረከብነው መሬት በቂ ባለመሆኑ ዲዛይኑ ላይ እንዳያችሁት ህንፃዎቹ በጣም ተቀራርበው ተጨናንቀው ይታያሉ። ስለሆነም በዚህ አጋጣሚ ወረዳውም ዞኑም ክልሉም የተቋሙ ግዝፈትና የሚሰጠውን ሀገራዊ ጠቀሜታ ታሳቢ በማድረግ ተጨማሪ የማስፋፊያ ቦታ በመስጠት እንዲተባበሩን ባላህ ስም እንጠይቃለን። ሌላው ከ4 ዓመታት በፊት ያስጠናነውን ለአልሂዳያና ለአካባቢው 500 አባወራዎች ሊያገለግል የሚችል የከርሰ ምድር ውሃ ከዚህ ወር በኋላ ለማስቆፈር ከርሰ ምድር ውሃ ከሚቆፍር ድርጅት ጋር ውል ተዋውለናል። ውሃው በአሁኑ ወቅት ለአልሂዳያ ፕሮጀክት ግንባታ እጅግ አስፈላጊ ከመሆኑም በላይ ውሃ ለማግኘት ከ4 እስከ 6 ኪሎ ሜትር ርቀት የሚጓዙ በአልሂዳያ ዙሪያ ያሉ ወይም የሚኖሩ እናቶች ችግርም ለመፍታት ያለመ ነው። የውሃው ፕሮጀክት ወጪ በአጠቃላይ ከ10 ሚሊዮን ብር በላይ እንደሚጠይቅ ተገምቷል። አሁን ባለው ወጪ ማለት ነው። ወደ ዛሬ ተመራቂ ሁፋዞች ስመለስ የአልሂዳያ ቁርአን ሂፍዝ ማዕከል ከ2 ዓመት በፊት ደረሶቹን ሲቀበል የአንድ ተማሪ ወጪ በወር 3000 ሂሳብ በ2 ዓመት 72,000 ብር የነበረ ሲሆን ለ24 ተማሪዎች የ2 ዓመት ወጪ ልዩ ልዩ ወጪዎችን ጨምሮ ወደ 1.9 ሚሊዮን ብር ፈጅቷል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን ባደረጉት ንግግር አልሂዳያ ኢስላማዊ ዩኒቨርሲቲ ለጉራጌ ብቻ ሳይሆን ለመላው የሀገራችን ሕዝበ ሙስሊም ትልቅ ብስራት መሆኑን አንስተው ጠቅላይ ምክር ቤቱ ግንባታው እስኪጠናቀቅ ድጋፍ እንደሚያደርግ ተናግረዋል።
بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام وهي دار أهل السلام. أقول لكم السلام عليكم ورحمة الله وبركاته. نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. የተከበሩ የጉራጌ ዞን እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼህ አባስ ያሲን፣ የተከበሩ የዚሁ የጉመር ከኛው አብራክ ያወጡ ሼህ ሰላሀዲን መለስ፣ የተከበሩ ኡስታዝ አዩብ ድርባችሁ፣ የተከበራችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ ዑለማዎቻችን፣ ዳዒዎቻችን፣ የተከበራችሁ የመንግስት አካላት፣ የጸጥታ አካላት፣ ክቡራትና ክቡራን፣ ከሁሉም በማስቀደም አላህን ከልብ እያመሰገንኩኝ በቅድሚያ የዛሬ ተመራቂዎች ተማሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እንደዚሁም የተማሪዎች ወላጆች፣ ሞላ ሙስሊም ህብረተሰብ እንኳን ደስ አለን፣ እንኳን ደስ አላችሁ። የተከበራችሁ ውድ ምዕመናን፣ ይህ አልሂዳያ ዩኒቨርሲቲ በማዕከላዊ ኢትዮጵያ መገኘቱ፣ በጉራጌ ዞን መገኘቱ፣ በጉመር ወረዳ መገኘቱ ትልቅ የሆነ ሀዲያ ነው። ትልቅ የሆነ የአላህ ስጦታ ነው። ስለዚህ ለዚህ ለአላህ ስጦታ ልባዊ ምስጋና ሁሌም ያስፈልገናል። አልሐምዱሊላህ። ይህ ማዕከል ወደ ምስራቅም ወደ ምዕራብም ወደ ደቡብ ወደ ሰሜንም ማዕከል የሆነ ቦታ ስለሆነ ሞላ ኢትዮጵያ የሚያዳርስ የሆነ ለወደፊቱ ትልቅ ተስፋ የምንጠልበት ዩኒቨርሲቲ አሉ ከሚባሉት ከዋናዎቹ አንዱ ይህ አልሂዳያ ዩኒቨርሲቲ ነው። በወሬ ሳይሆን በተግባር በስራ ቀድሞ ያሳየ ዩኒቨርሲቲ ቢኖር ይህ አልሂዳያ ዩኒቨርሲቲ ነው።
አላሁ አክበር።
ስለዚህ ለዚህ ዩኒቨርሲቲ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ የለፋችሁ ወንድም እህቶች፣ እናት አባቶች ከልብ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም ከልብ አመሰግናለሁ። እንደምታዩት ዩኒቨርሲቲው ገና ብዙ ብዙ ነገር ነው የሚጠበቅበት። ብዙ ያልተሟሉ ነገሮች ስላሉት የአኼራ ጉዳይም አያልቅም። ትልቁ ነገር ደግሞ የአኼራ ጉዳይ ነው። ለአኼራ ስንቅ መያዝ ስላለብን እዚህ ቦታ ላይ የምናውለው ነገር ሁሉን ኸይር ያካተተና የያዘ ስለሆነ ቁርአኑንም መስጂዱንም መድረሳውንም ሌላ ሌላ ኸይራቶችን ሁሉ የያዘ ስለሆነ እዚህ ማዕከል ላይ የምናደርገው ነገር ዘርፈ ብዙ ጥቅም ስላለው ምንም ወደ ኋላ ልንል አይገባም።
አርሶ አደሩም፣ አርብቶ አደሩም፣ ነጋዴውም፣ አገር ውስጥ ያለውም ውጭ ያለውም፣ ከተማውም ገጠሩም ያለው ሁሉም ማለት ነው በአቅሙ ይህንን ዩኒቨርሲቲ ከፍ አድርገን ለመላው ኢትዮጵያ ብሎም ለአፍሪካ አርአያ እንዲሆን ልንሰራ ይገባል እንላለን። ስለዚህ አሁንም የተሰሩ ነገሮች በጣም ደስ የሚሉ፣ በጣም የሚያኮሩ ናቸው። ከዚህ አንጻር ያው ፈረስ እየሄደ እየሄደ አለንጋ እንደሚጨመረት ነው እያልን ያለ ነው እንጂ አልተሰራም እያልን አይደለም ያለ ነው። የትም ቦታ ካሉ ማዕከሎቻችን እንደ አልሂዳያ ዩኒቨርሲቲ በተግባር የሚያኮራን የለም ብል ማጋነን አይሆንም። አገሬ ስለሆነ አይደለም፣ ክልሌ ስለሆነ አይደለም። ስለዚህ እንደጀመርነው ኢንሻአላህ እንጨርሰዋለን።
ኢንሻአላህ።
ቀጣዩ እንደምታዩት ይኸው 2016 አሰናብተን ወደ 2017 እየገባን ስለሆነ በዛም በረቢዑል አወል ወር ላይ የዛሬ ሂፍዝ ተማሪዎች ምሩቃንን ልዩ የሚያደርጋቸው ነገር ብዙ ነገር አለ። ከዚህ አንጻር በጣም ደስ የሚል ነገር፣ በጣም የሚያስደስት ብዙ ትሩፋቶች አሉት። ስለዚህ ይህ አገር እንደምታዩት የመሻይኾቻችን አገር ነው። የነ ቀጥበሬ፣ የነ አብሬት፣ የነ ዘቢ ወዘተ የመሻይኾቻችን አገር ላይ እንዲህ ያለ የነሱ ይሄው የምናየው ሁላ የነሱ ውጤት ነው። ትናንትና እነሱ የለፉበት አገር ስለሆነ በተለይ ይህ ቦታ ደግሞ ታሪክ ያለው ቦታ ነው። ይህ አሁን ማዕከል ድሮ ድሮ ብዙ ዳዕዋ የተደረገበት፣ ብዙ የጂሃድ የዳዕዋ ስትራቴጂ የነበረ ቦታ ታሪክ አንባቢዎቹ ባለፈውም ነግረውናል። ስለዚህ ቦታውም ታሪካዊ ስለሆነ ህዝቡም ታሪካዊ ህዝብ ስለሆነ ይህ ነገር የጉመር ህዝብ አባት ሆኖ ሌላውም ቤተሰብ ሆኖ ሁሉም ይህንን ማዕከል ከፍ ማድረግ አለብን እንላለን። አሁን ግን አደራ የምንለው ነገር በዚህ በሚዲያ የምታዩ አካላት በሙሉ የሩቁም የቅርቡ ዘመዱም ባዕዱም እዚህ ቦታ ላይ አሻራውን ሊያሳርፍ ይገባል እንላለን። በተረፈ ለዚህ ፕሮግራም ስኬት የለፋችሁ ሁላ ወንዱም ሴቱም ዘመዱም ባዕዱም አላህ ያሕሪዝ አላህ ይክፈላችሁ እያልኩኝ ዝናብ እየመጣ ስለሆነ ፕሮግራም እዚህ አሳጥራለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የአልሂዳያ ሂፍዝ ማዕከል የዚህ የመድረሳው ስራ አስኪያጅ ኡስታዝ ረሻድን ወደ መድረክ ጋብዛለሁ።
بسم الله وحده والصلاة والسلام على نبي بعده وعلى آله وأصحابه ومن والاه። ይገርማል፣ ይደንቃል። የአልሂዳያ ነገር ጅምሩ ከጉመር ከፍ ብሎ፣ ጅምሩ ከደንበር ከፍ ብሎም ጉመር ዞን ክልሉን አልፎ ሆነልን የሀገር። ለዚህ ታላቅ ኒዕማ አላህን ማሸከር ተገቢ ነውና፣ አልሐምዱሊላህ ያ ዋሂዱል ቀሃር፣ አልሐምዱሊላህ ያ ዋሂዱል ቀሃር፣ አልሐምዱሊላህ ያ ዋሂዱል ቀሃር። አልሂዳያ በምሁራን በተሞላ ቦርድ የሚመራ፣ በጠንካራ የሀገር ቤት ኮሚቴዎች፣ በትጉና ታታሪ አባቶች፣ እናቶች፣ ወንድሞች፣ ወጣቶች፣ በበርካታ አህለል ኸይሮች የታጀበ ታላቅ ተቋም ነው። በውስጡ የተለያዩ መርከዞች ላይ ተመርቆ የመጡ ምሩቅ ኡስታዞች በቁጥር ሶስት፣ አንድ የንብረት ክፍል፣ ሶስት የምግብ ዝግጅት ያሉትና በ2000 በአጠቃላይ በመድረሳ ውስጥ ወንድ 117፣ ሴት 147፣ በጥቅሉ 264 ደረሳዎች የሚቀሩበት ሲሆን እነዚህ በተመላላሽ እና በሂፍዝ የሚቀሩ ሲሆን ከነዚህ ውስጥ 24 ወንድ፣ ሴት 35 ሴቶች፣ በጥቅሉ 59 ደረሳዎችን ቁርአን 30 ጁዝ ቁርአን አስጨርሶ ኪታብ እያቀራ ያለ መድረሳ ሲሆን በተለይ ደግሞ በ2014 ዓመተ ምህረት ወይም ዓመተ ልደት የሂፍዝ ተማሪዎችን 20 ተማሪዎችን አህለል ኸይሮችን በማስተባበር 20 ተማሪዎችን አሳፍዤ አስጨርሳለሁ ብሎ የጀመረና ነገር ግን ከ20 ተማሪዎች በላይ ከእቅዱ 120 በማድረግ 23 ተማሪዎችንና እንዲሁም ደግሞ በተመላላሽ አንድ ተማሪን በጥቅሉ 24 ተማሪዎች በዛሬው ቀን የሚያስመርቅ ተቋም ነው። አላሁ አክበር። ከነዚህ ውስጥ 30ውን ጁዝ አክትመው፣ 30ውን ጁዝ ሐፍዘው ማለቴ ነው። 30ውን ጁዝ ቁርአን ሐፍዘው በብቃት የቁርአን ተፍሲር በተወሰነ ደረጃ፣ ሐዲስ፣ በአቂዳ ትምህርት፣ በፊቂህ፣ በሲራ፣ በኩጡባ እንዲሁም ደግሞ በተለያዩ የስነ ምግባርና የዲሲፕሊንን ትምህርትን ተምረው ይህንን ደግሞ ሄዶ በማህበረሰባቸው ዘንድ ሊያስመሰክሩ የሚችሉ ያለምንም ጥርጣሬ ያለምንም ስጋት የበቁ ልጆችን ዛሬ እናንተ ፊት አባቶቻቸው እናቶቻቸው ለዚህ ኸይር ስራ የተሰለፋችሁ በሙሉ እንድትመርቋቸው ፊት ለፊታችሁ ቆመዋል። አላሁ አክበር። መቼ ኪስ ማውለቅ ነው። እናንተ ዛሬ አልሂዳያ ላይ መስዋዕት ከፍላችሁ የጀነት ቪዛ ይዛችሁ እንድትሄዱ ዛሬ ጥሪያችን እናስተላልፋለን። ስላዳመጣችሁኝ በአላህ ስም፣ ስላከበራችሁን በአላህ ስም፣ እንዲሁም ደግሞ መታችሁ እኛን ለዚህ ታዳሚ የሆናችሁ አክብራችሁ ስለመጣችሁ በአላህ ስም አመሰግናለሁ።
የጉራጌ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ሰብሳቢ ኡስታዝ አባስ ያሲን በበኩላቸው አልሂዳያ ያስመረቃቸው ሁፋዞች ለጉራጌ ማህበረሰብ ትልቅ መነቃቃት እንደሚፈጥሩ በማመን ዩኒቨርሲቲው የጀመረውን ግንባታ እውን እንዲሆን ተጠናክሮ እንዲቀጥል ጥሪ አቅርበዋል።
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ቀደም ብለው የተናገሩት አባቶች፣ ወንድሞች በጣም ስሜት የሚነካ፣ በጣም ደስ የሚል፣ በጣም ተስፋ የሚያጭሩ ነገሮችን ነግረውናል። እኔ እንዳላበላሽ እፈራለሁ። ቁርአን የዲኑ መሰረት ነው። የአቂዳችን የሸሪዓችን መሰረት ነው። ቁርአን እስካለ ድረስ ነው እስልምና ለቀጣዩ ትውልድ ሳይሸራረፍ ልናስተላልፍ የምንችለው። አንድ ነገር ብዬ ንግግሬን አሳጥራለሁ። ሀዲያ ለዚህ አካባቢ በጣም ቅርብ ነው። የሀዲያ እስላማዊ ምንድን ነው እስላማዊ state የ100 ዓመት ታሪክ ነው። እኛም በጉራጌ አካባቢ ያለው ማህበረሰብ እንዲህ አይነት መርከዞች በየወረዳው በየአካባቢው ብሎም ይህ ዩኒቨርሲቲ ወደ ዩኒቨርሲቲነት አድጎ ያሉብንን ችግሮች አጥንቶ ምርምር አድርጎ ለችግሮቻችን መፍትሄ እስካላደረገ ድረስ የእኛም ታሪክ ከሀዲያ ታሪክ የተለየ ሊሆን አይችልም። ስለዚህ እናውቀዋለን። በየ20 ኪሎ ሜትሩ ቁጭ ብሎ የሚያቀሩ ሰዎች፣ ዲንን የሚያስተምሩ ሰዎች ከሌሉ ዑለማዎቻችን እየሞቱ ነው። በየአካባቢያችን ሰላት የሚያሰግድ ሰው፣ ለፍዘል ቁርአን የሚያስቀራ ሰው፣ ኢማም ሆኖ ኹጥባ የሚያደርግ ሰው እየተቸገርን ነው። በጣም ጨለማ ነው አካባቢያችን። ከተማ ላይ ኮፍያ ለብሶ ሲሄድ ዲን በጣም የተጠናከረ ዲን ያለ ይመስለናል። በተለይ የጉራጌ ማህበረሰብ ጠንክሮ በጣም ትኩረት ሰጥቶ እንዲህ አይነት ተቋማትን ማገዝ ይሄ የህልውና ጉዳይ ነው። የቅንጦት የምናምን ጉዳይ አይደለም። እስልምናን ራሳችንም እንድንኖርበት ለቀጣዩም ትውልድ ማስተላለፍ የምንችለው ቁርአን እስከተቀራ ድረስ፣ እውቀት እስከተላለፈ ድረስ ነው። እስልምና የእውቀት ሃይማኖት ነው። ከቁርአን አልፈን በትክክል እስልምናን ከመሰረቱ እስካልተማርን፣ ልጆቻችንን እስካላስተማርን ድረስ እስልምናችን ቀጣይነት አይኖረውም። ከዛ በላይ ብዙ የአክፍሮት ኃይላት፣ ብዙ እስልምናን የሚሸረሽሩ ዓለም አቀፍም አገር ውስጥም በተለያየ ቦታ እስልምናን ለማዳከም፣ እስልምናን ለማጥፋት የሚሰሩ ስራዎችን መከላከል አንችልም። ስለዚህ የተሰበሰብንበት ዓላማ ከየትኛውም ጉዳይ ቅድሚያ ልንሰጠው የሚገባ የህልውና ጉዳይ ነውና ሁላችንም በያለንበት የአልሂዳያ አምባሳደር በመሆን አልሂዳያ የሚሰራቸውን ስራዎች ከልብ ማገዝ ይኖርብናል።
የእቅዶቻችን አንዱ አድርገን ይህን ዩኒቨርሲቲ እውን ለማድረግ በቀጣይ ለታለመለትም ዓላማ ለማብቃት አሁንም እያደረጋቸው ያለውትን ስራዎች ለማገዝ ሁላችንም መረባረብ ይኖርብናል። የዞኑ አስተዳደር የገባው ቃል 12,000 ካሬ ሜትር ሳይሆን ከ30,000 ካሬ ሜትር በላይ ነው። ይህ እውን እስኪሆን ድረስ እኛም ከዩኒቨርሲቲው ጎን ቆመን የሚያስፈልገውን ነገር ለማገዝ በራሴና በጉራጌ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ስም ቃል መግባት እፈልጋለሁ። ለዛሬ መሰባሰባችን ለዚህ ትልቅ ዓላማ ያበቁንን የዩኒቨርሲቲው የቦርድ ሰብሳቢዎች፣ ስራ አስኪያጁንም፣ ኡስታዞችንም፣ የዛሬ ተመራቂዎችንም እንኳን ደስ አላችሁ። ወደ መጣችሁበት አካባቢ ሄዳችሁ ለጨለማው ብርሃን እንደምትሆኑ ተስፋ እናደርጋለን። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በመድረኩ በተመራቂዎች የተለያዩ አስተማሪ የዳዋ ዝግጅቶች ቀርበዋል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا.
والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما.
أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
الحمد لله الذي اصطفى لمحبته الأخيار فصرف قلوبهم إلى طاعته ومرضاته آناء الليل وأطراف النهار. وأشهد أن لا إله إلا الله وحده لا شريك له مقلب القلوب والأبصار. وأشهد أن سيدنا ونبينا محمدا عبده ورسوله المصطفى المختار صلى الله عليه وعلى آله الطيبين الأطهار وعلى جميع أصحابه الأخيار ومن سار على نهجهم ما أظلم الليل وأضاء النهار. فيا أيها الناس اتقوا الله حق تقوى وكونوا ممن يؤتي ماله يتزكى. بادروا إلى أعمال البر وأنفقوا مما رزقكم الله. قال الله تعالى في محكم تنزيله: وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين.
ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون. قرنها ذكرها مع الإيمان في أكثر من مواضع في القرآن، وقرنها بالفلاح فقال: الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون، حتى قال: أولئك على هدى من ربهم وأولئك هم المفلحون. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين سيدنا محمد وعلى آله وصحبه أجمعين. ኢንሻአላህ የአላህ ፍቃድ በኸረ የኳ ኹጥባ እንዳይኸር ሰብ ኸረንታ መጀመራ ሰብ ኸረንታ ትትፈጠር የሞት ቃሬነ በሞትነም ደሞ አላህ ሱብሓነሁ ወተዓላ የእሳተኝም ያሜ እንደበኸረ ተእሳትም ያወጣ እንደ ወይም ደግሞ ተእሳት ንወጣኔ ሰበብ ይኸር እንደኸረ አር አላህም ሱብሓነሁ ወተዓላ በዝ ዱንያ ባዋና እንደ ጊዜው በሮ ሪዝቃ በንደንባ ንብረታ በንደንባ ግን በሁት መደር ወበሮ እና አላህ ባበንደጋር ትሪብነ በሁት መደር የፈዘዘ አር ይሽርካር ተኹትም የፈዘዘ አር ታን እንደሁ ታምኔ ሁትም የፈዘዘ አር በሁት መደር ይተካ እንደኸረ አር ወበሩ ሁትም ጋሩ አሰደቃ ሰደቃ ቲውሪ ተሜና መጨረሻ ትንም ሜና የወንደ የዘቀጣና ሜንም ናስብ የትገበበሩ ሰደቃ ውሪ በጣም ፓዋሪያነን በጣም ቶሄ ሜና ይደፈር የኸረ ሜና ወበሩ ግን ሰላት ሀጅ ናሜነ በኸረ ሰደቃ ደግሞ መጨረሻ ተኸረም ተኽኖ ጊዜ ባት ናሜን ይትገበበሩ። አላህ ሱብሓነሁ ወተዓላ በቁርአን ተምሪብ እንደ وأنفقوا مما رزقناكم من قبل أن يأتي أحدكم الموت ያታ ሁኘ የወሰንኩ ባሁ የወሰኒ አነረ መጀመሪያ ተፈጠሩ ሞት ነረ ባርንታ ወሰኒም ሁት ሞት ወይ ቴቸን ምፍቴ ሰደቃ አምሮ ባብኔ ኩ አራቦ ባርንታ አላህ ሱብሓነሁ ወተዓላ ይዝረይ አላህ ባበንድ ኒዕማ ኒምኔ ይትገበበሩ። عباد الله، إن الله يأمركم أن تصلوا وتسلموا على هادي بشير حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله والتابع التابعين بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ያው ብስምላህ እኔ ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ አልሂዳያ። ብቅ አለ በጉመር ሊያስወግድ ጨለማ፣ መስጊድ አልሂዳያ መቼም አይታማ፣ የኢትዮጵያ ብርሃን ለዓለም የተሰማ፣ ጨለማን ገፍትሮ ሊያመጣ ብርሃን፣ ንፍቅናን አርቆ ሊያመጣ ኢማን፣ ከፍ ብሎ እንዲታይ የአላህን ቁርአን፣ ለወገን ደርሶ ሊጠራው ለተውሂድ፣ ሁሉም እንዲገባ በጀነቱ መንገድ፣ ለአላህም ሊመለክ ለአላህም ሊሰገድ። ዛሬም ብርሃን ነው ወደፊትም ኑር፣ በነቢዬ ሱና ሁሌም የሚኖር፣ ከጨለማ ሊያወጣ ኢትዮጵያ ሀገር። በዚህ አይቆምም አልሂዳያ ማለት፣ ይዞልን ብቅ አለ ዩኒቨርሲቲ የሚሉት፣ የደስታ ምንጭ ነው ገንዳ ነው የእውቀት፣ የደስታ ምንጭ ነው ገንዳ ነው የእውቀት። ይኸው ብርሃን መጣ በእኛ በሀገራችን፣ ግን ያሳዝናል የለም ወጣታችን፣ ገንዘብ ፍለጋ ነው ድካም ነው ስራችን። ቁርአንና ሐዲስ እዚህ የፈሰሰ፣ ዘው ገንዘብን አየ አሞቱ ፈሰሰ፣ ዲኑንም ረሳ እድሜው ገሰገሰ። የጉራጌ ወጣት ምነው በፈጠረህ፣ በሽርክ በቢዳዕ አለቀ ሀገርህ፣ የጀሃነም መንገድ ሮጠ ወገንህ። ምነው አሳዘነህ በልተህ የምትተፋው፣ ዛሬ አንተ ጋ ሆኖ ነገ የሚጠፋው፣ ወይንም ትተኸው ቀብር የምትሄደው። በአላህ መንገድ ላይ ብትሰጥ ብታውለው፣ ለማንም አደለም ጥቅሙ ለራስህ ነው። ለማንም አደለም ጥቅሙ ለራስህ ነው። አላህ ይተካለት አልሂዳያን ያለ፣ ከሽርክ ከቢድዓ ስንቱን ገላገለ።
ፍጡርን ከማምለክ ወደ አላህም አዞረ። ለአላህም ለአልሂዳያ መስጊድ እስኪ በዱዓችሁ ትልቁ ዩኒቨርሲቲ ይዞ መጣላችሁ ከሰው ሀገር ስቃይ ሊጠብቅ ልጃችሁ። ስትሄዱም ስትመጡ ይኸው እያያችሁ የጀነቱን መንገድ ገቡ ልጆቻችሁ። በጌታችሁ ፊትም ሸፋ ሊሆኗችሁ፣ በአላህም ፊትም ሸፋ ሊሆኗችሁ። አጅሩ አይቋረጥም ልጁን ያስቀራ ሰው፣ ቢሞትም ቢኖርም ምንዳውን ወረሰው። ትልቁ ምንዳው ግን ሲያማልደው ነው። ትልቁ ምንዳው ግን ሸፋ ሲሆነው ነው። በአላህ መንገድ ላይ እንዳይገቡ ልጃችሁ፣ እንዳይሰፋ ዲናችን እየከለከላችሁ፣ የአረፋን ደስታ ሳቅን አስባችሁ ወደ ሰው ሀገር ላካችሁ ልጃችሁ። እስኪ ዛሬ ይግቡ ውቡ መስጊዳችን፣ የጨለማ ህይወት ይብቃለ ጌታችን። ይኸው አሁን በራ ጨለማ ሀገራችን፣ ይኸው አሁን በራ ጨለማ ሀገራችን። የወረደው ቁርአን በነቢያችን ላይ ለዓለም የደረሰው የሆነው አማላይ ይኸው ባልሂዳያ ከፍ አለ የበላይ። ይሄን ደስታ አይቶ ወደ ኋላ ያለ ምንኛ ሞኝ ሆነ ምንኛ ዋለለ። እስኪ ይሽቀዳደም ጀግናው የታደለ። ማነው የፈለገው ጀነትን መግባት? ማነው የፈለገው ከፍ ማለት በጀነት? ልጁን አስቀርቶ ዘላለም መደሰት። ጀነትም ገባ ደረጃውን ወጣ፣ በቁርአን ምክንያት ሆነ ባለጣ፣ ዳነ ከቅጣትም ከጌታችን ቁጣ። ሌሊቱ ብርሃን ነው ቁርአን ለያዘ፣ በአላህም ፍላጎት ሁሌም ታዘዘ፣ የፍርደውስን መንገድ በፍጥነት ተጓዘ። አደራ ወንድሞቼ በቁርአን አደራ፣ አደራ እህቶቼ በቁርአን አደራ፣ ለቁርአን ዛሬ ነገ አትስጡት ተራ። እኔም በዚህ ላብቃ ሳቴም አጠራ። አዱንያ ጎደሎ ነው ውሎ ከታደረ፣ አዱንያ ጎደሎ ነው ውሎ ከታደረ። የአላህ ሰላም ይሁን በእናንተ ላይ። ወሰላሙ አለይኩም ሆኑልኝ የበላይ።
يقول راجع عفو رب سامعي محمد بن الجزري الشافعي: الحمد لله وصلى الله على نبيه ومصطفاه محمد وآله وصحبه ومقرئ القرآن مع محبه. وبعد، إن هذه مقدمة فيما على قارئه أن يعلمه، إذ واجب عليهم محتم قبل الشروع أولا أن يعلموا مخارج الحروف والصفات ليلفظوا بأفصح اللغات محرر التجويد والمواقف وما الذي رسم في المصاحف من كل مقطوع وموصول بها وتاء أنثى لم تكن تكتب بها.
باب مخارج الحروف.
مخارج الحروف 17 على الذي يختاره من اختبر، فآلف الجوف وأختاها وهي حروف مد للهواء تنتهي، ثم لأقصى الحلق همز هاء، ثم لوسطه فعين حاء، أدناه غين خاؤها والقاف، أقصى اللسان فوق ثم الكاف، أسفل والوسط فجيم الشين يا، والضاد من حافته إذ وليا، لا الضاس من أيسر أو يمناها، واللام أدناها لمنتهاها، والنون من طرفه تحت جعلوا، والراء يدانه لظهر أدخلوا، والطاء والدال وتا منه ومن عليا الثنايا والصفير مستكن منه ومن فوق الثنايا السفلى، والظاء والذال وذال العليا من طرفيهما ومن بطن الشفة، فالفاء مع أطراف ثنايا المشتفة للشفتين الواو باء ميم وغنة مخرجها الخيشوم.
በመጨረሻም ዩኒቨርሲቲው በቀጣይ 2 ዓመታት ሙሉ ወጪውን ሸፍኖ ለሚያስተምራቸው ሁፋዞች የገቢ ማሰባሰቢያ መርሃ ግብር እንዲሁም ከ1 እስከ 3 ላጠናቀቁ ተማሪዎች ሽልማት በማበርከት ዝግጅቱ ተጠናቋል። ሀሩን ሚዲያ በጉራጌ ዞን ጉመር ወረዳ ተገኝተን ያጠናከርነው ዘገባ የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዛሬ ያው የመጀመሪያ ሁፋዞቻችን ነው ያስመረቅነው። ከዛሬ 2 ዓመት በፊት ጀምሮ ስናስተምራቸው የነበሩ 24 ተማሪዎች ነው ያስመረቅናቸው። በጣም እጅግ ደስ ብሎኛል። የመጀመሪያውም እንደመሆኑ ምናልባት እንደ አካባቢ ተመላላሽና ብዙ የአካባቢ ነባር ተማሪዎች አሉት ከ250 ተማሪ በላይ። ነገር ግን እነዚህ ሀፊዞቹ የመጀመሪያ ምሩቆች ናቸው። በጣም ደስ ብሎናል። አልሐምዱሊላህ።
ቀጣይ ደግሞ በዚሁ መልክ ብዙዎችን እናፈራለን ብለን እናስባለን። አልሂዳያን በተመለከተ በተወሰነ መልኩ ለመግለጽ አልሂዳያ እስላማዊ ዩኒቨርሲቲ ነው። ይሄ በመጀመሪያ ምዕራፍ ያስገነባው ነው መስጂድና መድረሳ የምታዩት። የዛሬ 2 ዓመት አካባቢ ተመርቆ ስራ ጀምሮ ዛሬ ላይ በ2 ዓመት ውስጥ ደግሞ እነዚህን ሁፋዞችን ለማስመረቅ በቅተዋል። በቀጣይ ደግሞ ፕሮጀክቱ አሁን ካለንበት ከመድረክ ጀርባ ማለት ነው ሁለት ህንፃዎች ግንባታ ጀምሯል። የዩኒቨርሲቲው ወደ 3 ቢሊየን ብር በኢትዮጵያ የተገመተ ወጪ ያለው ዩኒቨርሲቲ ግንባታ already ግንቦት ላይ የሁለት ህንፃዎች መሰረት ጀምረን እየገነባን ነው የምንገኘው። በቀጣይ ደግሞ ምናልባት በቀጣይ 5 ዓመታት ፕሮጀክቱን ቢያንስ የተማሪዎቹን አንድ dorm ና የሆኑ መማሪያ ክፍሎችን እንትን አድርገን በዩኒቨርሲቲ ደረጃ ስራ እንጀምራለን ብለን እናስባለን። ሀቂቃ ይሄ ፕሮጀክት አልሂዳያ ከመጀመሪያ ምዕራፍ 1 ጀምሮ የማህበረሰብ ፕሮጀክት ነው። ማህበረሰቡ ነው አስተዋጽኦ አድርጎ እየገነባ የሚገኘውና ከተለያዩ ከባለ ሀብቶች ውጭ ሀገርም ሀገር ውስጥም ካሉ ወንድም እህቶች በተሰበሰበ ነው ይሄን የምዕራፍ 1 አስመርቀን ስራ ላይ ውሎ ዛሬ ላይ እነዚህን ተማሪዎች ማስመረቅ የበቃ ነው። ከዛ ባሻገር ቀጣይ ያለው ፕሮጀክት ቅድም እንደገለጽኩት cost ኡ በጣም huge ነው። ግንቦት ላይ በነበረ ዶላር ምንዛሪ ለውጥ ከመኖሩ በፊት በተገመተ cost ወደ 3 ቢሊየን፣ ምናልባት አሁን ደግሞ 100% ጭማሪ እንኳን ቢያደርግ ወደ 6 ቢሊየን ሊፈጅ የሚችል ፕሮጀክት ነው። ለዚህ ደግሞ የማህበረሰብ ፕሮጀክት እንደመሆኑ በቀላሉ ይሰራል ተብሎ አይገመትም። ብዙ challenge ይኖረዋል። ምክንያቱም ብዙ ሰዎች ይነይታሉ፣ ገቢ ለማድረግ ብዙ ጊዜ ሳይሳካ የሚቀርበት ሁኔታ አለ። ከአንዳንዶች ደግሞ የተለያዩ የመሬት issue ዎች ተያይዞ ያሉብን ብዙ ችግሮች ነበሩ። አልሐምዱሊላህ አሁን ላይ የመሬቱን የማስፋፊያ ጥያቄ ከ4 ዓመት በፊት የጠየቅነውን ቦታ ከ5-6 ወር በፊት ምላሽ አግኝተዋል። ምላሹ ግን በቂ አይደለም። በቀጣይ አሁን ከተሰጠን እጥፍ ወይም 2-3 እጥፍ መሬት ያስፈልገናል። ያንን ፕሮጀክቱን ጀምረን ሁለቱ ህንፃዎች እየገነባን ያንን ጥያቄ እንቀጥላለን በሚል ነው የጀመርና አንደኛው challenge ኣችን የመሬት issue አለብን። ሁለተኛው challenge cost ኡ ብዙ ከመሆኑ ጋር ኢትዮጵያ ውስጥ ያለውም ውጭም ያለው ማህበረሰባችን ኡማው በሙሉ እንዲተባበር እንዲያግዘን እንፈልጋለን። እንደምታውቁት ለኢትዮጵያ ኢስላማዊ ዩኒቨርሲቲ የመጀመሪያ ነውና ይህንን ዩኒቨርሲቲ በታሰበው ልክ እውን እንዲሆን የሁሉም አስተዋጽኦ የወንዱም የሴቱም አስተዋጽኦ በጣም እጅግ ያስፈልገናል። በዚህ ረገድ ሁሉም እንዲተባበረን በአላህ ስም ጠይቃለሁ።